ሰላም፣ እንዴት ናችሁ? የእይታ የ YouTube channel ተከታታዮቼ፣ እንኳን ወደዚህ ቻናል በደህና መጣችሁ። ዛሬ የማቀርብላችሁ መረጃ ውሸት ሊመስላችሁ ይችላል። አዎ፣ ቢመስላችሁም አይፈረድባችሁም። ምክንያቱም እኔ ራሴ search ያረኳቸውና ያገኘኋቸው መረጃዎች አብዛኛዎቹ ውሸት ነበሩ። አሁን ግን ትክክለኛውን የሆነና 100% የሚሰራ መረጃ ይዤላችሁ መጥቻለሁ ማለት ነው። ከዛ በፊት ግን ይህንን channel subscribe ያላደረጋችሁ ተከታታዮቼ ይህንን channel subscribe ማድረግ አትርሱ። ይህንን የመሳሰሉ ገራሚ ገራሚ የሆኑ መረጃዎች በየጊዜው እንዲደርሳችሁ subscribe ማድረጋችሁን አትርሱ። እሺ፣ ወደ ቪዲዮ ወደ ዋናው ጉዳይ ልግባና ዛሬ የማሳያችሁ እንዴት ህጋዊ በሆነ መንገድ በነፃ ካርድ ማግኘት እንችላለን የሚል ነው። ኢትዮጵያ ውስጥ ሆነን በነፃ ካርድ ማግኘት እንዴት እንደምንችል አሳያችኋለሁ ማለት ነው። ውጭ ላላችሁ ደግሞ፣ ከኢትዮጵያ ውጭ ላላችሁ ሰዎች ደግሞ ካርድ ብቻ አይደለም፣ በጥሬ ገንዘብ ማግኘት ትችላላችሁ። ኢትዮጵያ ውስጥ ያሉት የ payment method ኦች ትንሽ ለኛ አይሆኑም እና ውጭ ሀገር ስትሆኑ ግን አሪፍ አሪፍ የሆነ የ payment method ኦች ስላሉ ብሩንም ማውጣት ትችላላችሁ። ኢትዮጵያ ውስጥ ስትሆኑ ግን ካርድ ማግኘት እንደምትችሉ ነው የማሳያችሁ። በቀን እስከ 300 ብር ካርድ ማግኘት ትችላላችሁ በዚህ መንገድ ማለት ነው። ይሄኛው በዚህ መንገድ ስትጠቀሙ ምንም የሆነ ህገወጥ የሆነ ተግባር አትፈጽሙም፣ ማንንም ሰው አትጎዱም። እንዲሁም ሰዎችን እየጠቀማችሁ ነው ገቢ የምታገኙት ማለት ነው። በቃ የኢንተርኔት ወጪውን ይሸፍናሉ ማለት ነው። ዩቱብን በነፃ ማየት ትችላላችሁ። እንደልባችሁ ካርድ መጠቀም ትችላላችሁ። ለፈለጋችሁ ሰው መደወል ትችላላችሁ ማለት ነው። እሺ፣ ይህንን ካርድ የሚሰጠን application አለ። ተግባሩም የተቸገሩ ሰዎችን በመርዳት እርዳታ በመስጠት ነው የሚሰራው ማለት ነው። ከኛ ምንድነው የሚፈልገው? እሱ ጥናት እያዘጋጀ ነው። ጥናት ስለሆነ እኛ የሚጠይቀንን ጥያቄ እንመልስለታለን። እሱ ደግሞ በአንጻሩ ለኛ ይከፍለናል ማለት ነው። ስለሆነ የኢንተርኔት ወጫችሁንና የስልክ ወጫችሁን ይሸፍንላችኋል ማለት ነው። በጣም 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 የሆነ በጣም አሪፍ የሆነ ቪዲዮ ነው። እኔ በጣም ነው የወደድኩትኝ። Application ኑን እየተጠቀምኩበት ነው። ካርድ ከሞላው ብዙ ጊዜ ሆኖኛል። በቃ ትጠቀምባችኋላችሁ ማለት ነው። ይህን application ከ Google Play Store ላይ ማውረድ ትችላላችሁ፣ ወይም ደግሞ App Store ላይ ማውረድ ትችላላችሁ። ለአንድሮይድ ተጠቃሚዎች ታች description box ላይ ያስቀምጥላችኋለሁ። Download አድርጋችሁ መጠቀም ትችላላችሁ ማለት ነው። እሺ፣ application ኑን ላሳያችሁ። Premise ይባላል application ኑ። ይሄው እዚህ ጋር በእጅ የማንቀሳቀሰው application Premise ይባላል። እሱ ነው በቃ የሚከፍለን ማለት ነው። ብዙ ወጫችንን የሚሸፍንልን ማለት ነው። እንዲሁም በሌሎች ሀገሮች ዋነኛ ስራቸው አድርገውም እየሰሩበት የሚገኙ አሉ። ስራቸውን ትተው እንደ part time ሳይሆን የሙሉ ቀን ስራቸው አድርገው የሚተዳደሩበት አሉ በዚህ application ማለት ነው። እንደሚሰራ ለማረጋገጥ ነው። 100% ይሰራል። እመኑኝ እመኑኝ ይሰራል። እሺ፣ application ኑን እከፍተዋለሁ። Premise ይባላል። ይኸው ስትከፍቱት መጀመሪያ ላይ ኢሜይላችሁን አስገቡ ይላችኋል፣ ወይ ደግሞ ከፌስቡካችሁ ጋር ታገናኙታላችሁ ማለት ነው። እኔ already አገናኝቸዋለሁ። እናንተ ግን ስትጀምሩ ማገናኘት ይጠበቅባችኋል ማለት ነው። እሺ፣ አጠቃቀሙ እንዴት እንደሆነ ላሳያችሁ። ያው እዚህ ጋር market የሚሉት ጋር እዚህ ጋር ታች ላይ ታዩታላችሁ አይደል? ሰማያዊ የሆነችዋ market የምትለዋ ላይ ታረጋላችሁ። Then ስራዎችን ይሰጣችኋል። ስራዎችን ይሰጣችኋል። አሁን ለምሳሌ እስኪ ስለሚኖሩበት አካባቢ የኢኮኖሚ ሁኔታ ይንገሩን ይላል። እዚህ ጋር ይሄኛውን click አድርጋችሁ inform በማድረግ እናንተ 30 ሳንቲም ታገኛላችሁ ማለት ነው። አሉ ደግሞ ጥሩ ብር የሚከፈልባቸው ማለት ነው። እሺ፣ እዚህ ጋር ደግሞ እንደምታዩት እዚህ ጋር የጤና አገልግሎት ስለማግኘት ይንገሩን ይለናል። ይህን ጥያቄ ከመለሳችሁለት 90 ሳንቲም ይሸልማችኋል ማለት ነው። ስለ ንጹህ ውሃ አቅርቦትም ይሄው እየጠየቃችሁ ነው። ይህን ስትመልሱለትም 90 ሳንቲም ይሸልማችኋል ማለት ነው። እንዲሁም ደግሞ ከፍተኛ ክፍያ ያላቸው እንትኖች አሉ፣ ስራዎች አሉ። እሺ፣ ላሳያችሁ። ከላይ locate የምትለዋ ላይ አይታችኋታል አይደል? መሀል ላይ ያለችዋ locate የምትለዋ ላይ ስታደርጓት ደግሞ በአካባቢው ስለሚገኝ የጤና ተቋም ሪፖርት ያድርጉ ይላል። እሺ፣ ይህን ጥያቄ ከመለሳችሁለት ደግሞ ለእናንተ በአንድ ጥያቄ ብቻ 5 ብር ከ85 ሳንቲም ይሰጣችኋል ማለት ነው። በአንድ ጥያቄ። እዚህ ጋርም እንደምታዩት ስለ ነዳጅ ዋጋ ንገሩን ይላል። በሱም ጥያቄ 5 ብር ከ85 ሳንቲም ታገኛላችሁ። ስለ ህዝብ መጓጓዣ ሁኔታ ወይም ደግሞ ስለ አዳዲስ ግንባታዎች ሪፖርት ባደረጋችሁ ቁጥር 5 ብር ከ85 ሳንቲም ይከፍላችኋል ማለት ነው። በአንድ ጥያቄ ማለት ነው። እሺ፣ እስቲ ከእናንተ ጋር ሆኜ አንድ ሁለት ጥያቄዎችን ልስራና ላሳያችሁ። አሁን 90 ሳንቲም የሚያስገኝ ጥያቄ እንስራ። የጤና አገልግሎት ስለማግኘት ይንገሩን ይላል። እሺ፣ እሱ ጋር click አደርገዋለሁ። Okay፣ expired አድርጓል ይለኛል። ምንድነው expired አድርጓል የሚለኝ? ምክንያቱም የሚሰጠን ስራ ሰዓት ይጠይቃል። አሁን የሆነ ስራ ይሰጠንና እስከ 7 ሰዓት ስሩት ይለናል። ከ7 ሰዓት በኋላ task ኣችሁ expired ያደርጋል። Task ኣችሁ expired ያደርጋል። ሌላ task እስከሚሰጣችሁ ትጠብቃላችሁ ማለት ነው። እስቲ አሁን ይህን ቪዲዮ እያያችሁት ከሆነ task የሚሰጠኝ ከሆነ check ላድርግና አሳያችኋለሁ። ማይሰጠኝ ከሆነ ግን ችግር የለውም። አጠቃቀሙ በጣም ቀላል ነው። እሺ፣ አሁን እኔ ከ Premise ከዚህ ቀደም እንደነገርኳችሁ ሰርቻለሁ ማለት ነው። Premise ን በነገራችን ላይ ስታበሩ እንትን አድርጉት፣ location አብሩለት። ይሄ location ማለት GPS ኣችሁን አብሩለት። Application ኑ GPS ኣችሁን ይፈልጋል፣ ያላችሁበት አካባቢ የት እንደሆነ ማወቅ ይፈልጋል ማለት ነው። እሺ፣ payment ላይ ገብቼ ላሳያችሁ። ከዚህ በፊት የተጠቀምኩት payment ኦችን ላሳያችሁ። ይኸው እዚህ ጋር 5 5 5 5 ብር ልኮልኛል ማለት ነው Premise። አሁን ደግሞ account ኤ ላይ 12 ብር ከ15 ሳንቲም አለ። 12 ብር ከ15 ሳንቲም አለ። እሺ፣ እሱን ብር ልቀበልና ላሳያችሁ። እሺ፣ ለመቀበል አሁን በስልክ እንዲልክልኝ ነው የምፈልግ፣ ካርድ እንዲሞላልኝ ነው የምፈልግ። Cash out እለዋለሁ። ይጠይቀናል የ payment method ኦች። አሁን እኔ ኢትዮጵያ ውስጥ ነው ያለሁትኝ እንደነገርኳችሁ፣ Coinbase እና በሞባይል ልላክልህ ነው የሚለኝ። አሁን Coinbase አሁን ኢትዮጵያ ውስጥ ለመጠቀም ከባድ ነው። ሲቀጥል ደግሞ ከብራችሁ የሰራችሁት ከ40 ምናምን ብር በላይ ከሆነ ነው በ Coinbase የሚልክላችሁ። እኔ ግን አሁን 12 ብር ብቻ ነው የሰራሁትኝ። እሱን ልቀበል ላሳያችሁ። እሺ፣ እዚህ ጋር confirm እለዋለሁ። ከዚህ በፊት ስልኬን አስገብቼለታለሁ። አሁን ከጠየቀኝም አስገባለታለሁ ማለት ነው። ያው አያችሁ፣ ታች ላይ ታዩታላችሁ። አሁን pend እያደረገ ነው። 10 ብር ሊልክልኝ እየጠበቀ ነው ማለት ነው። ከዛም በኋላ 10ሩን ብር ይልክልኛል። ከላከልኝ በኋላ completed ይለኛል። እዚህ ጋር እንደምታዩቸው ክፍያዎች አያችኋታ፣ completed ይላሉ። አንድ ክፍያ ግን failed ትላለች። Fail ካለ አልተላከም ማለት ነው። እንደገና ላክልኝ ብላችሁ መጠቀም ትችላላችሁ ማለት ነው። ስራዎችን የምታገኟቸው market የምትለዋ ላይ፣ መሀል ላይ አሁን ሰማያዊ ያለችባት ላይ market የምትለዋ ላይ ነው ስራውን የምታገኙት ማለት ነው። አሁን እዚህ ጋር expired እስቲ ስለሚኖሩበት አካባቢ ኢኮኖሚ ሁኔታ ንገሩኝ ይላል። ግን task ህን በተሰጠ ሰዓት አልሰራህም ብሎ expired አድርጎብኛል። እናንተ ግን ሲሰጧችሁ ያመጣላችኋል ጥያቄውን አንድ ባንድ ትመልሱለታላችሁ ማለት ነው። ከዛም በኋላ ብራችሁን reward ያደርጋችኋል ማለት ነው። እሺ፣ እንዴት እንደሆነ ደግሞ እሱን ላሳያችሁ። My task ትገቡና እዚህ ጋር አሁንም እዚህ ጋር expired ያደረገ ስራ አለኝ። Completed ደግሞ የሚል አለ። የሰራሁት ስራ ይኸውነት ስለተለያዩ አገልግሎቶች ክፍያ ይንገሩን ይላል። እሱን ሰርቻለሁ፣ 90 ሳንቲም ሸልሞኛል። ስለ ኢንተርኔት ተደራሽነት ሰርቻለሁ፣ 90 ሳንቲም ሸልሞኛል። ይሄው እነዚህን በሙሉ የምታያቸውን ይሄው እያወረድኩ ላሳያችሁ። እነሱን ተቀብሎኛል፣ ሰርቻለሁ፣ ገንዘብ አግኝቼበታለሁ ማለት ነው። በዚህ መልኩ የኢንተርኔት ወጫችሁ ሙሉ ለሙሉ ትሸፍናላችሁ። እኔ የኢንተርኔት ብር ካወጣው ብዙ ብዙ ጊዜ ተቆጥሯል ማለት ነው። በዚህ application ነው የምጠቀመው። እናንተም ተጠቀሙበት። ውጭ ሀገር ላላችሁት ደግሞ የኢንተርኔት ብር ብቻ አይደለም የምትሸፍኑበት፣ ሙሉ ወጫችሁንም ትሸፍናላችሁ። ገንዘቡን በ cash ይሰጣችኋል ማለት ነው። በጣም አሪፍ application ነው፣ ትወዱታላችሁ። የዛሬው መረጃ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻናሌን subscribe ማድረግ አትርሱ። ይህን የመሰለ በጣም ምርጥ ምርጥ የሆኑ ቪዲዮዎችን አዘጋጅላችኋለሁ። የማቀርብላችሁ ነገር ካለ ደግሞ comment ላይ አስቀምጡልኝ። አመሰግናለሁ። Bye bye።